ያሰከረው ትዕቢት የወጠረው የህወሓት ጁንታ ቡድን በሰሜን እዝ ሰራዊታችን ላይ የፈጸመው ክደትና ጭካኔ የተሞላበት ግፍ ታሪክ ዝንተ ዓለም ሲዘክረው ይኖራል። ይህ ብቻ አይደለም። በማይካድራ ዘርን መሰረት አድርጎ በንጹሐን ዜጎች ላይ የፈጸመው አረመናዊ ጭፍጨፋ የጁንታው ምንነት በግልጽ ያሳየ ነው። የዜጎችን ሰብአዊና ዲሞክራሲያዊ መብትን አፍኖ ህዝቦች የእርስ በርስ ግጭት ውስጥ እንዲገቡ ትርክቶችን እየፈጠረ የህዝቦችን አንድነት በመሸርሸር ሀገር የማፍረስ ተልእኮን ሲወጣ የቆየው መሰሪው የህወሓት ቡድን መከላከያን የማዳከም ስራ በመስራት የተቋሙን ጠንካራ አመራሮችና ከተለያዩ ብሔር ብሔረሰቦች የተገኙ ወታደሮችን ከተቋሙ እያባረረ በምትኩ የራሱን የሰው ኃይል ኢፍትሐዊ በሆነ መንገድ ተጠቃሚ በማድረግ ስልጣኑን ለማራዘም የሚያስችለውን አደረጃጀት አከናውኗል። ከሀገር ይልቅ የራሱን ጥቅም የሚያስቀድመው ይህ ስግብግብ ጁንታ በሀገራችን ለውጥ ከመጣ ጀምሮ በመከላከያ ሰራዊት ውስጥ የሰራውን አደረጃጀት ተጠቅሞ ሀገር የማሸበር፣ የክልሉን ልዩ ኃይል ከአቅም በላይ በማስታጠቅና በሰራዊት ውስጥ የሚገኙ ባንዳዎችን ተጠቅሞ ስልጣንን በኃይል ለመያዝ ያደረገው ሙከራ ከንቱ ሆኖ ቀርቷል። ይህ የሀገር ጠንቅ የሆነው የጁንታ ስብስብ ለውጡን ተከትሎ በሀገራችን አንዳንድ አካባቢዎች በእጅ አዙር በንጹሐን ዜጎች ላይ የሚያስፈጽመውን ግጭት፣ መፈናቀልና ግድያዎችን ከስር መሰረቱ ገርስሶ ለመጣል ሕግን የማስከበር ተልእኮ ለሰራዊታችን ተሰጠ።
ዘማች ነኝ ቆራጥ እኔም ለሀገሬ፣ አልሻም ማየት ተደፍራ ድንበሬ፣ አልሳሳም ጭራሽ ምንም ለሕይወቴ፣ ለእናቴ ሲባል ቢጎላ ከላቴ፣ አይልሰዋ ለውዲቷ እናቴ።
ሕግን የማስከበር ተልእኮ ዋና ዓላማው የሀገርን ሕልውና ማስጠበቅ ነው። ጁንታው ጥቅምት 24 ቀን 2013 ዓ.ም በሰራዊታችን ላይ የፈጸመው አረመናዊ ድርጊት ሀገርን ለማፈራረስና የእርስ በርስ ግጭትና እልቂት ለመፍጠር ያለመ ነበር። በዚህ ስግብግብ ጁንታ ጥቃት ሰለባ የሆኑ የመከላከያ ሰራዊታችን አባላት የተፈጸመባቸውን የክህደት ጭካኔ በመቋቋምና መልሶ በማጥቃት በጥቂት ቀናት ውስጥ የጁንታውን ታጣቂ ኃይል እንዳልነበር አድርጎ ደምስሶታል። በዚህ ሕግን የማስከበር ህልውና ዘመቻ ላይ የኢትዮጵያ ሕዝቦች ለሰራዊታችን ያላቸውን ድጋፍ ከዳር እስከ ዳር የገለጹ ሲሆን፣ በተለይ ደግሞ የደም ልገሳን ጨምሮ ሰንጋና የተለያዩ ቁሳቁሶችን እንዲሁም ገንዘብ በመስጠት ለሰራዊታችን ያላቸውን አጋርነት በተግባር አረጋግጠዋል።
የእናት ፍቅር ስሜት አለን የምትሉ እስኪ አንድ እንሁን፣ ወንድም ብድግ በሉ፣ ማለፋችን ላይቀር ከዚች ዓለም በሞት።
ሰራዊታችን የሕዝባችንን የሞራል ስንቅ ይዞ ከተቋማችን የሀገር ሉዓላዊ ማስከበሪያ ትጥቆችን ዘርፎና ነጥቆ የታጠቀውን የጁንታ ታጣቂ ኃይል በመደምሰስ የከሃዲውን ህወሓት እብሪትና ትዕቢት አስተንፍሶ ከመቀሌ ከተማ አሽቀንጥሮ ጉድጓድ ውስጥ ከቶታል። መከላከያ ሰራዊታችን በትግራይ ክልል ሕግን ለማስከበር የተወጣው ተልዕኮ ወታደራዊ ሳይንስና ጥበብ የተሞላበት በመሆኑ በንጹሐን ዜጎች ይሁን በከተሞች ላይ ጉዳት ሳይደርስ የጁንታውን ኃይል መደምሰስ ችሏል። በዚህም ኢትዮጵያን ለ27 ዓመታት ሲያተራምስ የነበረውን ጁንታ ዳግም እስከ ወዲያኛው እንዳይመለስ አድርጎ አስወግዶታል። እብሪት ያሳበጠው ህወሓትን የማስወገድና ሕግን የማስከበር ዘመቻ የመጀመሪያው ምዕራፍ መጠናቀቁን ተከትሎ የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ ከከፍተኛ ወታደራዊ አዛዦች ጋር በሕግ የማስከበር ተልዕኮ ላይ ለመወያየት መቀሌ ተገኝተዋል። ጀነራሉ በመቀሌ አሉላ አባ ነጋ የአየር ማረፊያ ሲደርሱ የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ሌተናል ጀነራል አበባው ታደሰና ሌሎች ከፍተኛ ወታደራዊ አዛዦች አቀባበል አድርገውላቸዋል።
ዘማች ነኝ ቆራጥ እኔም ለሀገሬ፣ አልሻም ማየት ተደፍራ ድንበሬ፣ አልሳሳም ጭራሽ ምንም ለሕይወቴ፣ ለእናቴ ሲባል ቢጎላ ከላቴ፣ አይልሰዋ ለውዲቷ እናቴ።
ጠቅላይ ኤታማዦር ሹሙ መቀሌ እንደገቡ የመጀመሪያውን ሕግ የማስከበር የህልውና ዘመቻ መጠናቀቅን አስመልክተው ለጋዜጠኞች መግለጫ ሰጥተዋል።
የኢትዮጵያ ሕዝብ ተገላግሏል። ከነዚህ መሰሪ፣ ከነዚህ በጣም አስቸጋሪ የሆኑ ሰዎች ተገላግሏል። የትግራይም ሕዝብም ነፃ ወጥቷል። ሰራዊታችን በእውነቱ ታይቶ በማይታወቅ ጀግንነት ግዳጁን ተወጥቷል። ይሄ ጦርነት በ2-3 ሳምንት ያልቃል ብሎ የገመተ ማንም የ international community ም ይሁን ማንኛውም ፖለቲከኛ አልነበረም። አንዳንዶቹ እንዳውም ልትሸነፉ ስለምትችሉ ተደራደሩ ስሉ ነው የነበረው። እኛ ግን ሀቅ ስላለን፣ ፍትህ ስላለን፣ ስለካዱን፣ የተካደ ሰው በጣም ኃይለኛ ይሆናል። ስለካዱን እንደዚህ ያደርጉናል ብለን ስላላሰብን በእልክና በወኔ ባደረግነው ውጊያ ይሄ ጁንታ ላይመለስ ለመጨረሻ ጊዜ የተደመሰሰበትና አሁን ወንጀለኛውን ፈልጎ ለሕግ የማቅረብ ስራ ለመስራት በመስራት ላይ ነው የምንገኘው። እሱንም ጠራርገን እጅ የሚሰጠውን እጁን ተቀብለን፣ ወደ ሕግ የሚቀርበውን አቅርበን፣ እምቢ ያለውን ደግሞ እርምጃ ወስደን ቀጠናውን ወደ ነበረበት እንዲመለስና ቶሎ ብሎ የትግራይ ሕዝብ ውሃ፣ መብራት፣ ቴሌኮሙኒኬሽን አገልግሎት እንዲያገኝ፣ ከፍተኛ የሆነ የኑሮ መዛባት አለ። የኑሮ መዛባቱ እንዲስተካከል እና መልሶ ራሱን እንዲያደራጅና እንዲያጠናክር የማድረግ ስራ እንሰራለን።
የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ የሕግ ማስከበርና የህልውና ዘመቻውን ከመሩ የሰራዊቱ አዛዦች ጋር ባደረጉት ውይይት የመከላከያ ሰራዊታችን በአጭር ጊዜ የጁንታውን ታጣቂ ደምስሶ የትግራይ ክልልን ሰላም ለማረጋገጥ የተወጣው ተልዕኮ አድናቆት የሚሰጠው መሆኑን ገልጸዋል።
ጦርነት አይፈለግም። ጦርነት ያው ህይወት ይቀጥፋል፣ ያቆስላል፣ ንብረት ያወድማል። ግን ደግሞ ወታደር በጦርነት ውስጥ ሲኖር ነው ወታደር የሚሆነው፣ real ወታደር የሚሆነው። ከዚህ በላይ ግን የፈጠረልን እድል ብዙ ጊዜ ይሄን አገር ሲያስጨንቅ የነበረ፣ በየቦታው ሰላም ሲነሳ የነበረ፣ አገራዊ መረጋጋት እንዳይኖር ሲያደርግ የነበረ፣ በጣም ያበጠ፣ እብሪቱ ከልክ ያለፈ፣ ሰውን እንደ ሰው የማይቆጥር ከባድ የጁንታ ኃይል ከህዝባችን ላይ በመውረዱ፣ ኢብን ከሰራዊታችን ላይ በመውረዱ ይሄ በከፍተኛ ደረጃ opportunity ነው። እኛ ሳንጀምረው፣ እኛ ሳንፈልገው፣ አይተን እንዳላየን እያለፍ እነሱ ራሳቸው ተንቀልቅለው የጀመሩት ጦርነት በእኛ አሸናፊነት እንዲደመደም ከፍተኛ የድል ምንጭ ሆኗል። የድል ምንጭ ሆኗል። ከፍተኛ ተነሳሽነት ፈጥሯል። ከፍተኛ እልህ ፈጥሯል። ለዚህም ነው ያሸነፍነው የሚል አመለካከት አለኝ። ይሄ በዚህ እንዳለ ስራውን አልጨረስነውም። ስራውን ስላልጨረስነው ከአሁን በኋላ እንዴት እንሂድ የሚሉ አንዳንድ ነጥቦች ላይ ውይይት ለማድረግ ነው ይሄ ስብሰባ የተጠራው።
በመቀሌ ከተማ እየተካሄደ በነበረው የወታደራዊ አዛዦች መድረክ ላይ በድንገት የተገኙት የኢፌድሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ ሰራዊቱ የፈጸመውን ጀግንነት የተሞላበት ሕግ የማስከበር ተልዕኮ እውቅናና አድናቆት የሰጡ ሲሆን፣ ትግራይን መልሶ ለመገንባት በሚደረገው ጥረት ላይም የመከላከያ ድጋፍ ተጠናክሮ መቀጠል እንደሚገባው አሳስበዋል።
ጠንካራ ቁመና ያለው፣ ለሀገር ኩራት የሆነ፣ አለፍኩበት ሲባል ለልጆቻችን በደስታ መናገር የሚያስችል ተቋም መሆኑን በተግባር አሳይታችኋል። ለዚህ መላው የኢትዮጵያ ሕዝብ፣ የኢትዮጵያ መንግስት በእናንተ ከፍተኛ ኩራት እና ክብር የተሰማው መሆኑን እዚሁ መቀሌ ላይ ብገልጽላችሁ የበለጠ sound ያደርጋል ብዬ ነው የመጣሁት ዛሬ። ቀድሞ የሀገር መከላከያ ሚኒስቴር ያደራጁ፣ የመሩ፣ በብዙ ነገር ውስጥ ያለፉ አራት ጀነራሎች መካከላችን አሉ። ጀነራል አበባው ታደሰ፣ ጀነራል ባጫ፣ ጀነራል ዮሐንስ፣ ጀነራል አለምሸት። ሁኔታው እንዳጋጠመ ኢትዮጵያ ትፈልጋችኋለች፣ ሙያችሁ አልነጠፈም፣ እንተማመንባችኋለን፣ army ውም ይተማመንባችኋል፣ ኑና አገልግሉ ሲባሉ በከፍተኛ ሞራል እና ደስታ ያው አራቱም እዚህ እኛ መካከል አሉ ነው የተሰጣቸውን ግዳጅ የተወጡት። ይሄ ለወጣት ጀነራሎች ትልቅ ትምህርት ይሆናል። ወታደር ጡረታ አይወጣም ከዚህ ቀደም ብያችሁ ነበር። ታስታውሱ እንደሆነ ስልጠና ላይ ጡረታ የማይወጣ ብቻ ሳይሆን ተመልሶ ሲመጣ የበለጠ ጥበበኛ፣ የበለጠ ጀግና፣ የበለጠ ድል የሚያሳካ መሆኑን ያሳዩ ጀግኖች ናቸው። እኛ በጣም ኮርተንባቸዋል። እናንተም እንኳን ደስ ያላችሁ ማለት እፈልጋለሁ። Central Command በ situation room በአፍሪካ ዘመናዊ የሚባል situation room ገንብተን ውጊያውን live በአይናችን እያየን ነው የመራነው። ይህ ስራ እንዲከናወን ጀነራል ብርሃኑ ጁላ አጠቃላይ ለሰጡት አመራር እና ላሳዩት ቁርጠኝነት፣ ያው እንደምታውቁት አዲስ አበባ ቢሆንም እኛም አልተኛንም፣ ቀንና ማታ ከእናንተ ጋር የነበር ነው። በየዕለቱ በሚሰሩ ስራዎች ለሰጡት አመራር እና አብረዋቸው ለነበሩት team የበለጠ ምስጋናና ክብር እናንተ ባላችሁበት ማቅረብ ተገቢ ይመስለኛል። ብዙዎቻችሁ ስማችሁን ላልጠራ እችላለሁ። በተለይ ሶስቱ ጀነራሎች ሶስቱን ክፍለ ጦር ከነ team ኣቸው ይዘው ታላቅ ጀብድ የሰሩ፣ ባለፈውም እንደሰማችሁት ስማቸውን ያነሳውኝ ስም አንዴ አልፎ አልፎ ሲዘነጋ የቀራችሁ ደግሞ እንዳትቀየሙ፣ ዛሬ ደግሜ አልጠራም። ግን ሶስት ጀነራሎች ኢትዮጵያ ለዘላለም የምታከብረው ገድል ሰርታችኋል። ክፍለ ጦሮቻችሁን አድናችኋል። ጀግና መሆናችሁን በ2 ቀን 3 ቀን ተደራጅታችሁ ተዋግታችሁ አሸንፋችኋል። ለዚህ ለእናንተ የሚሰጠው ክብርና በእናንተ ላይ የኢትዮጵያ ሕዝብና መንግስት ያለው ኩራት ከፍተኛ መሆኑን ብዙዎች የእናንተን አርአያ እንዲከተሉ፣ እናንተ ሶስት ጀነራሎች የሰራችሁትን ገድል በቀላሉ ማናይ መሆኑን እና በ normal ጀግንነትም የማይታይ መሆኑን በዚሁ አጋጣሚ ልገልጽላችሁ እፈልጋለሁ። ኮርተንባችኋል። ኢትዮጵያ ኮርቶባችኋል። ይሄ ጀግንነት የሁሉም ወታደር እንደሆነ አውቃለሁ። ሶስት ክፍለ ጦር mechanized ማዳን ማለት ለዚህ ድል ያለው ትርጉም ከፍተኛ ነው እና እናንተ ከፍተኛ ክብርና ምስጋና ይገባችኋል። ውጊያው በሁሉም አቅጣጫ መሆን እንዳለበት ከጀነራል ብርሃኑ ጋር በተግባባነው መሰረት ነው የ operation plan ኡ የተሰራው። ባጠረ ጊዜ ውስጥ እንጨርስ የሚለው እቅዳችን የማንም አገር ወታደር ቢሆን በእናንተ ልክ በእቅድ የሚያሳካ የለም። ሀብታም ሊሆን ይችላል፣ በቁጥር የበዛ ሊሆን ይችላል። በ2 ሳምንት ኦፕሬሽን እንጨርሳለን ብሎ ነው ጀነራል ብርሃኑ ያቀረበው። ሶስተኛው ሳምንት እኔ ነኝ የጨመርኩባችሁ። ይሄ ትልቅ ጀግንነትና ብቃት ነው። ለምን ተጨመረ ያ ጊዜ የሚለው የኢትዮጵያ ሕዝብ የሚያነሳው ጥያቄና እናንተ ጥያቄያችሁ አንድ እንደማይሆን ተስፋ አደርጋለሁ። እናንተ ከወታደር አይን ታዩታላችሁ፣ ከፖለቲካ ከዲፕሎማሲ አይን ይታያል። የሆነ ሆኖ ስድስቱ ቀን የተጨመረበት የራሱ የሆነ መልክ፣ ብዙ መልክ ያለው፣ ብዙ ምክንያት ያለው የተጨመረ ቀን ቢሆንም መከላከያ ባቀደው እቅድ መሰረት ጦርነቱን በድል ማጠናቀቅ ችሏል። ይህ ጦርነት ስንጀምረው ብቻ ሳይሆን ስንጨርስ ብቻ ሳይሆን በእያንዳንዱ አውደ ግንባር በነበረው ውጊያ ውስጥ ከፍተኛ አቅም ገንብተናል። ከፍተኛ የማድረግ አቅም ገንብተናል። ወታደራዊ ቋንቋ መነጋገር ብቻ ሳይሆን technological ቋንቋ መነጋገርም የሚችሉ ኮማንዶች ተፈጥረዋል።
ጀነራል አበባው ሽራሮን ከያዘ በኋላ አዲገዘሞ ላይ በነበረው ውጊያ ከዚህ ቀደም የነበረው አይነት ዘፈን እንዳይደገም ዋነኛውን ማጥቃት ሳይፈጽም ቦታዎቹን በትክክል ካሳየን በኋላ በቴክኖሎጂ አማካኝነት ጠላት ማፍረስ ችለናል። እንደምታውቁት በፈረሰ ጠላት ላይ እግረኛው ሜካናይዝዱ ምን አይነት እርምጃ ወስዶ ሰፋፊ ድሎች ማስመዝገብ እንዳለበት በተናበበ መንገድ መፈጸም ተችሏል። አብዛኛው ኪሳራ እንዲቀንስ እና ጦርነቱ እንዲያጥር የሆነበት ምክንያት የመከላከያ አቅማችን ድሮ ሰዎች እንደሚያስቡት በነበረበት ሁኔታ ሳይሆን በስትራቴጂያችን እንዳስቀመጥነው በአራተኛና አምስተኛ የትውልድ ጦርነት የተቀናጀ እግረኛውን ከአመራሩ ጋር አቀናጅቶ መምራት የሚያስችል ብቃት ስለፈጠርን ነው። ከሁሉ በላይ የሚያስደንቀኝ እና በጣም የሚያኮራኝ 1000 የሚጠጉ የኛ ኦፊሰሮች ተይዘው ጠላት ይዟቸው ሲንቀሳቀስ እንደነበረ ታውቃላችሁ። ማታ ማታ በምናደርገው ኦፕሬሽን በርከት ያለ ሰው በሚኖርበት ሰዓት ይህ ኃይል የኛ officer ሊሆን ይችላል ብለን ያቆየናቸው ሚሳይሎች እና ቦምቦች ዛሬ ያኮሩኛል። እነዛ ተለቀው ቢሆን ዛሬ እናዳምነን መሀላችን አናያቸውም ነው። ይህ ብቃት ኢትዮጵያን የመታደግ፣ ኢትዮጵያን የማኩራት፣ የተሰጠንን mission በአጭር የመፈጸም ብቃት የተቋማችን የሁል ጊዜ አርማ መሆን አለበት። በተደጋጋሚ እንዳልኩት ይህ መከላከያ ሰራዊት የብልጽግና ሰራዊት አይደለም። ይህ ሰራዊት የአብይ ሰራዊት አይደለም። የኢትዮጵያ ሕዝብ ኩራትና መከታ የሆነ army ነው። እኛ ከእናንተ የምንፈልገው professional ጠንካራ army እንድትሆኑ እንጂ ለአንድ ፓርቲ የሚወግንና የሚገዛ እንዲሆን ትናንት እንዳልኳችሁ ዛሬም ደግምላችኋለሁ፣ አንፈልግም። ኢትዮጵያ ከብልጽግና በላይ ናት፣ ከፓርቲ በላይ ናት። ትልቋን ሀገር የመታደግ ኃላፊነት ተጥሎባቸዋል። ጦርነት ካሸነፉ በኋላ ወንጀለኞቹን መያዝ ሲዘገይ ተጨማሪ ወጪ፣ ተጨማሪ ኪሳራ ያስከትላል። ይሄ ሰራዊት የተሰጠውን mission የመጀመሪያውን mission 100% አሳክቷል። ነገር ግን ወንጀለኞች መያዝ አለባቸው። ወንጀለኞች መያዝ አለባቸው። ሲያዙም በሕግ አግባብ ለሕግ ቀርበው መጠየቅ አለባቸው። ከዚህ አንጻር የትግራይ ሕዝብ ከፍተኛ ኃላፊነት እንዳለበት ይሰማኛል። የተደበቁ ሰዎች አሁን በአሃድ መልክ የሉም፣ በ unit መልክ የሉም። Individually ከመኪና ወርደው የተበተኑትን ኃይሎች ካሉበት ቦታ ለትግራይ ክልል አስተዳደርና ለሀገር መከላከያ ሚኒስቴር ማቅረብ ይጠበቃል ከሁሉም ዜጎች። ያ ካልሆነ በስተቀረ ወታደሩ ሀገር የመገንባት ጊዜውን፣ መንገድ የመጠገን ጊዜውን ወንጀለኛ እያሰሰ ጊዜ ይባክናል። እዛ ውስጥ ዜጎች ይጎዳሉ። ከኢትዮጵያ መንግስት ልማት፣ ከኢትዮጵያ መንግስት ድጋፍ መጠየቅ ከዜጎች ተገቢ ነው። ነገር ግን ዜጎችም ግዴታ አለባቸው፣ ወንጀለኞች ካሉበት አሳልፎ መስጠት። ይሄ ስምም ካለ ብቻ ነው በአጭር ጊዜ ጨርሰን ወደ ልማታችን የምንገባው። ይሄ እንዲሆን ለህዝባችን አደራ እያልኩ እናንተም ባጠረ ጊዜ ውስጥ ወንጀለኞችን ይዛችሁ በርካታ ሰዎች እየያዛችሁ እንደሆነ መረጃ አለኝ። ብዙዎች ያሉበት አካባቢ መታወቁ መረጃ አለኝ። ይሄንን በአጠረ ጊዜ ጨርሰን ወደ ዋናው የሀገር መከላከያ ሰራዊት ግንባታ ስራችን እንድንመለስ ኦፕሬሽኑ ማጠር አለበት። ከዚያ በኋላ በጋራ እያንዳንዱን incident እንገመግማለን።
ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ በመቀሌ ቆይታቸው ከትግራይ ክልል ጊዜያዊ መንግስት ጋር ውይይት አድርገዋል።
ክልሉ መገንባት አለበት፣ የፈረሰው መሰረተ ልማት መመለስ አለበት የሚል ጥያቄ አንስታችኋል። በመብራት ኃይል፣ በመንገድ፣ በስልክ ያለውን ኮሚቴ እያያችሁት ነው። ሰፋፊ ኮሚቴ ተሰማርቶ ነው እየሰራ ያለው። ያው ጁንታው መብራት በየቦታው ቆራርጦ፣ መንገድ ቆራርጦ፣ ሁሉ ኤርፖርት አፈራርሶ በተቻለ መጠን በመኪና ያሉ ስንቆች ሳይቀር አቃጥሎ፣ ነዳጅ ዲፖች አቃጥሎ ነው የሄደው። ቀላል ኪሳራ አይደለም። ቢሆንም ግን የፌዴሪ መንግስት አቅም በፈቀደ መጠን በሁሉም መስክ የጠየቃችሁትን ድጋፍ ለማድረግ ሙከራ እያደረግን ነው። በሕክምናው ሰፋ ያለ በጀት መድበናል። በ infrastructure ተጨማሪ በጀት መድበናል። በግብርና ራሱ ሰፋፊ በጀት ተመድቧል።
እየተጠናከራችሁ ስትሄዱ የኢትዮጵያ መንግስት ባለው አቅም በሙሉ በገባላችሁ ቃል መሰረት ትግራይን ለመገንባት አስፈላጊውን ርብርብ ያደርጋል።
የመከላከያ ሰራዊታችን ከሀገራዊ ለውጥ በኋላ ያደረገው አደረጃጀት አሁን እየተወጣ ላለው ሕግን የማስከበር ተልዕኮ መሰረት ቢሆንም፣ በተለይ ደግሞ ለረጅም ዓመታት በመከላከያ ከፍተኛ የአመራር ቦታ አገልግለው ያለ በቂ ምክንያት የወጡ ጀነራሎች የመንግስትን ጥሪ ተቀብለው ሰራዊታችንን በመምራት ሀገር ለማፈራረስ ቆርጦ የተነሳውን ጁንታ ዳግም እንዳይነሳ አድርገው የመጀመሪያው ምዕራፍ ሕግን የማስከበርና ህልውና ዘመቻ በስኬት አጠናቀው ሁለተኛው ወንጀለኞችን የማደንና የመልሶ ግንባታ ምዕራፍን ጀምረዋል። ሰላም።
አልሳሳም ጭራሽ ምንም ለሕይወት።